ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ይዤላችሁ የመጣሁኝ የ hair spray አሰራር ነው። በጣም የምትወዱትና ጸጉራችሁ ለሚያያዝባችሁ፣ ጸጉራችሁ ደግሞ በብዛት እንደዚህ ስትተኮሱት ወዲያው ከመታጠባችሁ ይልቅ እንደዚህ ባላችሁ ነገር በሩዝም ውሃ ይሁን በቁርንፍድም ውሃ ይሁን በአበባ ቅጠል ብቻ በተለያየ እንትኖች በውሃ ነክ ነገር አለስልሳችሁት ቢያንስ ከ2 ቀን ምናምን በኋላ ስትታጠቡት ፀጉራችሁ ሲተኮስ በጣም ስለሚደርቅ እንዲሁም በጣም ስለሚሳብ ስለሚጎተት ማለት ነው የመነቃቀል አቅሙና የፀጉራችሁን ድርቀት እንዲሁም ደግሞ ፀጉራችሁ እንዳይያዝና በጣም ምርጥ የሆነ የ hair spray አሰራር ነው የማሳያችሁ። እዚህ ጋር አሁን እሱን ከመቀባቴ በፊት በመጀመሪያ ውስጥ ውስጡን በደንብ አድርጌ እንዳልኳችሁ 3 ቀን ያህል ከመታጠቤ 3 ቀን ቀደም ብዬ ነው እንደዚህ ያለ ውሃ ነክ ነገሮችን ለፀጉሬ ስሰራ ማለት ነው። እና ብዙ ጊዜ ያው አይታችሁ ከሆነ እንደዚህ ቀደም ብዬ ነው እንትን የምለው። ከቻልኩኝ treatment ሰርቼ ካልቻልኩኝ ደግሞ ቅባት ተቀብቼ የምታጠበው ነው የሚሆነው ማለት ነው። መጀመሪያ ንጹህ ቅባት እንደዚህ ውስጥ ውስጡን በደንብ አድርጌ ከቀባሁኝ በኋላ በደንብ አድርጌ አንድ ለ5 ደቂቃ የሚሆን ማሳጅ አደርገዋለሁኝ ማለት ነው። አሁን ወደ አሰራሩ ይዣችሁ እሄዳለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። በጣም የፀጉር ብዛትን፣ የፀጉር መነቃቀልን፣ ፀጉራችሁ እንደምታዩት የኔ ፀጉር አሁን ላይ ሙቀት ስለሆነ ውስጥ ውስጡ የሆነ እንትን የተያያዘ ነው የሚመስለው እና ዘለላው ደግሞ በጣም ነው የሚያምረው። ለዘለላው ደግሞ ግዴታም ጭቃ ቅባት እቀባለሁ። ታዩት ይሆናል። ወደ አሰራሩ ይዣችሁ እሄዳለሁ። እስከዛው አብራችሁኝ ቆዩ እላለሁ። እዚህ ጋር እንግዲህ በትናንሹ የቆረጥኩት ዝንጅብል አለኝ ማለት ነው። እንግዲህ ዝንጅብል የፀጉር ብዛትን፣ ፀጉራችሁ በጣም ለተመለጠ ለወንዶች በተለይ ማለት ነው፣ ለሴትም ልክ ፀጉራችሁ ስስ ለሆነ ፀጉራችሁ ለሳሳባችሁ የዝንጅብል ቅባት እንዲሁም ደግሞ የዝንጅብል treatment በጣም አዘውትራችሁ ብትጠቀሙ የፀጉራችሁ የመመለስ ኃይል አለው ማለት ነው። ፀጉራችሁ እንዲበዛ ያደርጋል። ፀጉራችሁም የተመለጠ ፀጉራችሁ አዳዲስ እንዲወጣና እንዲበቅል ያደርግላችኋል። የፀጉር እድገታችሁን ያፋጥናል። እንዲሁም ቁርንፍድ ደግሞ ፎረፎር ለሚያስቸግራችሁ ፀጉራችሁም ጠንካራ እንዲሆን ፀጉራችሁ ቶሎ እንዲያድግ ያደርግላችኋል። እዚህ ጋር ደግሞ ነዕናም ተጠቅሜ ያለሁኝ አንድ የሾርባ ማንኪያ የሚሆን ደግሞ የደረቀ የጥብስ ቅጠል ተጠቅሜ ያለሁ ማለት ነው። ውሃ እንደምታዩት ምክንያቱም ሲፈላ በጣም ስለሚያልቅ ማለት ነው። አነስተኛ እሳት ላይ አድርጌ ውሃ በደንብ ነው የማደርግበት ማለት ነው። ምክንያቱም በቂ ሆኖ እንዲወጣልኝ ትንሽ ውሃ ካረኩበት ስለሚጨርስ ተደጋጋሚ ባትጨምሩበት ውሃ አንድ የለክታችሁ ብታደርጉ አሪፍ ነው። ይሄንን ስፕሬይ በፈለጋችሁ ጊዜ መጠቀም ትችላላችሁ። ፀጉራችሁን ታጥባችሁ ራሱ ስትጨርሱ ማሳጅ አድርጋችሁ እንደመለቅለቅም ማድረግ ትችላላችሁ። ፀጉራችሁ የሚያያዝባችሁ ከሆነ ደግሞ በማንኛውም ሰዓት መጠቀም ትችላላችሁ ማለት ነው። ፀጉራችሁ በጣም ለሚያያዝባችሁ በጣም ምርጥ ነው። ሽታው ራሱ በጣም ቆንጅዬ ነው። በጣም ቆንጆ ማራኪ ሽታ እንዲኖረው ከፈለጋችሁ የአበባ ቅጠል መጨመር ትችላላችሁ ማለት ነው ውዶችዬ። እንግዲህ በዚህ መልኩ ወጥቶልኛል። በጣም የምወደውና እኔ ብዙ ጊዜ ያው treatment ም እጠቀማለሁ እንደዚህ ደግሞ spray አድርጌ ቀለል ባለ መልኩ ማለት ነው። በዚህ መልኩም እጠቀመዋለሁ ማለት ነው። እንደምታዩት ወዙ ራሱ በጣም ነው የሚያምረው ፀጉሬ ማለት ነው። አሁን ይሄንን የሰራሁትን treatment እንግዲህ የምቀባው ነው የሚሆነው። ጫፍ ጫፉን ደግሞ በብዛት በብዛት ዘለላው መንታ ለሚሆንባችሁ ማለት ነው። የቫዝሊን ከዚህ በፊት አሳይቻችሁ ነበረ። በጣም በጣም ነው የወደዳችሁት። ለዘለላው ግዴታ ማለት ነው። ለምሳሌ ፈሳሽ ቅባቶች እንዲሁም treatment ኦች ስንጠቀም እነሱ ብዙም ፀጉራችን ላይ treatment ብንጠቀም ያው የፀጉር ልስላሴያችንን እንዲሁም ደግሞ ፀጉራችንን ያለሰልስልናል፣ እንዳይነቃቀል ያደርጋል። ግን ደግሞ ፀጉራችን ለስላሳና እንዲሁም እንዳይደርቅ እንዳይሰባበርና እንዲሁም ደግሞ ጠንካራ እንዲሆንልን የጭቃ ቅባት ለዘለላው ግዴታ አስፈላጊ ነው ማለት ነው። ምክንያቱም ዘለላችን ላይ ፈሳሽ ቅባት የመቆየት ኃይል የለውም። ጭቃ ቅባት ግን ብዙ ጊዜ ስለሚቆይ ማለት ነው እና ግዴታ ለዘለላው ደግሞ ጭቃ ቅባት ብትጠቀሙ ማለት ነው። እንደዚህ ከእንትን ከማለታችሁ በፊት በደንብ አድርጋችሁ ለዘለላው ጭቃ ቅባት ተጠቀሙ ማለት ነው ውዶችዬ። እንግዲህ ይሄን ይመስላል። እንደዚህ አድርጋችሁ ተጠቀሙ ነው የምለው። እንደምታዩት አንድ የወጣ ፀጉር የለም። ያው treatment ኡን አልተጠቀምኩም፣ ግን ቅባት ፈሳሽ ቅባት ቀብቼ ያው እንዳያችሁት ማሳጅ አድርጌ ነበረ። በጣም ነው እንትን የሚለው። እንደዚህ አድርጋችሁ ያው ተተኩሷል ፀጉሬ፣ እንደ ተተኩሰው ራሱ እየወጣ ፀጉር የለውም ማለት ነው። ይሄን ይመስላል። እንግዲህ ውዶችዬ ለዛሬ ይዤላችሁ የመጣሁኝ የ hair spray ይህን ይመስላል። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። በሌላ ቪዲዮ እስከምንገናኝ ቸር ያገናኘን እያልኩኝ በዚሁ ሰናበታችኋለሁ። በጣም ምርጥ የሆነ የ hair spray ነው፣ ተጠቀሙት እላለሁኝ። በማንኛውም ሰዓት እንዳልኳችሁ ብዙ ጊዜ ቅባትም ሆነ treatment ም ስሰራ ስንት ሰዓት እናቆየው ለምትሉኝ እንደ ፍላጎታችሁ ነው። ይሄንን እንደ treatment መልኩ ለምሳሌ በደንብ አርጋችሁ እንደዚህ ካፍታታችሁ፣ ካበጠራችሁ፣ ማሳጅ ካርጋችሁ በኋላ ከ3 ሰዓት ከ4 ሰዓት የተወሰነ ሰዓት ለአንድ ቀን ብቻ ቆይታችሁ መታጠብ ትችላላችሁ። እንደ ፍላጎታችሁ ነው። እኔ ግን ከመታጠቤ ከ3 ቀን በፊት ነው ቀደም ብዬ እንደዚህ ፀጉሬን በፀጉሬ የሆነ ሰዓት የሚያያዝበት ሰዓት አለ። አሁን በተለይ ሙቀትም ስለሆነ ሙቀት ሲሆን በጣም በሚያያዝብኝ ሰዓት ቀደም ብዬ የሆነ የሩዝ ውሃ ወይ ደግሞ የተለያየ ነገር ሰርቼ ፀጉሬን በዚህ መልኩ ከ3 ቀን በፊት ቀደም ብዬ አፍታትቼ ሰራውና እንደገና ደግሞ treatment ሰርቼ በ treatment አድርጌ ደግሞ የምታጠበው ነው የሚሆነው ማለት ነው። እንግዲህ እንደ ፀጉራችሁ ነው። ይሄንን treatment በፈለጋችሁ ሰዓት ተጠቅማችሁ በፈለጋችሁ ሰዓት መታጠብ ትችላላችሁ። የፈለጋችሁት ጊዜ ማቆየት ትችላላችሁ። ከሻምፑ ጋርም ቀላቅላችሁ መጠቀም ትችላላችሁ። ከ conditioner ጋርም እንዲሁም ደግሞ ታጥባችሁ ስትጨርሱ መጨረሻ ላይ በእንትን በዚሁ ብቻ ማሳጅ የተወሰነ አንድ 10 ደቂቃ አርጋችሁ ማሳጅ አርጋችሁ በውሃ ብቻ መለቅለቅም ትችላላችሁ ማለት ነው። ብዙ ጊዜ treatment ም ስሰራ፣ ቅባትም ስሰራ፣ እንዲሁም hair spray ስሰራ ስንት ሰዓት እናቆየው ለምትሉኝ ቤተሰቦቼ ማለት ነው። አሁን እኔ ይሄንን እንዳልኳችሁ ያው ከ3 ቀን በኋላ ስለሆነ የምታጠበው ማለት ነው። አየር እንዲያገኘው አልሸፍነውም። እንደዚሁ አድርጌ ሰርቼ ስራዬን ነው የምሰራ በቃ፣ እና ምንም በሻሽ አልሸፍነውም፣ የሆነ steam እንዲሆንልኝ ማለት ነው። እናንተ ወደ 1 ሰዓት፣ 2 ሰዓት፣ 3 ሰዓት አቆይታችሁ መታጠብ የምትፈልጉ ከሆነ በላስቲክ ነገር ሸፍናችሁት፣ እንዲሁም ደግሞ የሆነ አሁን ላይ ግን ሙቀት በውጭ ያለው የምትኖሩ እህቶቼ ያው ሙቀት ስለሆነ ምንም እንትን አይልም፣ ፌስታል ካረጋችሁ ራሱ steam ይሆናልና እንደዚህ አድርጋችሁ ተጠቀሙ እላለሁኝ ውዶችዬ። እንግዲህ ለዛሬ ይዤላችሁ የመጣሁትኝ ቪዲዮ ይህን ይመስላል። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ሞክራችሁት ደግሞ ለውጡን በ comment ብታሳውቁኝ በጣም ደስ ይለኛል። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያገናኘን እያልኩኝ በዚህ እሰናበታችኋለሁ። ሁላችሁንም በጣም ነው የማመሰግነው።